ረዘም ያለ ጉዳይ ስለምናወራ እባክህ።
አንቺ ነሽ የፈለግሽኝ? ማን ይፈልጋል?
እባክህ እኔ አልፈለግኩም፣ እሷ ፈልጋህ ነው የደወልኩት።
ስለምወድህ ከሰው በተሻለ እንከባክበዋለሁ።
እንዴት?
ለአንተ ትልቅ ቦታ አለኝ፣ ለዛ ነው።
ኧረ በእናትሽ አትቀልጂ ተይ።
የእውነት ይሄ ቀልድ አይደለም። በጣም ነው የማፈቅርህ።
ልትሰልኝ መተሽ ነው ወይስ ምንድን ነው? እኔ ቃልዬ ልንገርሽ፣ በጣም ነው መወዳት ማፈቅራት። እኔ ከእሷ ውጪ ለሌላ ለማንም እንደሆነ አልችልም።
እንደዛ እንድትለኝ አልፈልግም።
ኧረ በእናትሽ።
ሰላም ሰላም ተመልካቾቻችን፣ እንግዲህ ያችኛዋ ልጅ ደግሞ ዛሬ ቀጥራኛለች። መቼም በተገናኘን ቁጥር ድብድብና መቦጫጨር ሆኖብኛል። አሁንማ ያለው ታሪክ እንግዲህ ምን ልትለኝ እንደሆነ አላውቅም። ደርሻለሁ ብላኛለች። እስቲ ቆይ አብረን የምናየው ይሆናል። ተመልካቾቻችን፣ የኔ ውዶች እንዴት ናችሁ? እግዚአብሔር ይመስገን አለሁላችሁ። ሁሉ ሰላም አለን አለን፣ እግዚአብሔር ይመስገን።
ሰላም፣ እንዴት ነሽ?
እንዴት ነሽ?
ሰላም ነው?
ሰላም ነው።
እንዴት ነሽ?
አለሁ።
አለን።
ቤት ለእንግዳ ቁጭ በይ።
እንዴት ነሽ? ሰላም ነው?
እግዚአብሔር ይመስገን። እንዴት ነሽ?
አለን።
ሁሉ ሰላም?
ደህና፣ እግዚአብሔር ይመስገን። እንዴት ነሽ?
አለሁ።
አለን።
ዛሬ ኧረ አለሁ አለሁ።
በጣም እንግዲህ ከተገናኘን የተወሰነ ጊዜ ሆነና።
አዎ በጣም ቆየን።
አዎ።
ግን ፈልጌሻለሁ ብለሽ በጥብቅ ስትደውይብኝ ግራ ገባኝ። በሰላም ነው?
አዎ አልገኛልሽኝ እኮ በጣም እየፈለኩሽ።
ምን ሆነሽ ነው? በሰላም?
ያው ባለፈው ላወራሁሽ ጉዳይ ነው።
እንዴት ነው ባለፈው እንዴት ስልኩን text አድርግልኝ ብለሽ text አደረኩልሽ። ከዛ በኋላ እኔ ምን አገባኝና እንትን እልሻለሁ።
አዎ በእናትሽ ምን መሰለሽ፣ ደጋግሜ ስልኩን ብደውልለት ብደውልለት አያነሳልኝም። ለዛ ነው ምናልባት ከአንቺ ጋር ትውውቅ ስላላችሁ።
አይ ላያነሳልሽ ይችላል። ለማያነሳልሽ አያውቅሽም። እውነቱን ነው። ስለማያውቅሽ አያነሳልሽም። ግን ከኔ ጋር ደግሞ ጸብ ላይ ነን። እንዴት ነው እንደዛ የሚሆነው?
አይ አንዴ በቃ ተቸገሪልኝና ስለሚያውቅሽ ስልክሽን ያነሳልሻል። ስለዚህ አውሩ፣ ችግር የለውም። ጥሪው እኔ አወራዋለሁ። መጥራት ብቻ ነው ካንቺ የሚጠበቀው።
እኔ እኮ ጠራው ነበር ግን ጸብ ላይ ነኝ። አሁን ብደውል ለእኔስ ያነሳል ብለሽ ነው?
አዎ ምንም ቢሆን ስለሚያውቅሽ የሆነ ነገር ሆኗ ሊሆን ይችላል በሚለው ራሱ ያነሳልሻል። ችግር የለውም። ሞክሪና
ልሞክርለትና እስቲ ልደውልለት። እሺ እሺ፣ ልደውልለት ለአንቺ ብዬ ማለት ነው።
አዎ ወይኔ በጣም ደግ ሰው ነሽ ግን አመሰግናለሁ።
ኧረ ምንም ችግር የለም። ምን ይሄን ያክል እኮ መተባበር ያለና።
የእውነት አመሰግናለሁ።
Hello አልቅበት ሰላም ነው? ምን? ኧረ እባክህ እኔ ፈልጌ ነው ዛሬ ለዛሬ ነው። እኔ ድሮም አልፈልግም። እኔ ራሱ ረጂ እኔ መቼም ላንተ ጋር ሆኜ አላውቅም። እና ለማንኛውም አሁን አስቸኳይ ፈልጌ ነው። የት? ሁሌ የምንገናኝበት ቦታ ላይ እዛ ነው ያለሁት። በቃ እንጠብቅሃለን፣ ቶሎ ነው
ወይኔ እመጣለሁ አለሽ
አለኝ። ግን በጣም ነው ስለተጣላኝ እኔ አልፈልግሽም አይነት ነገር ነው የተናገረኝ ማለት እና ልቀቂኝ ምናምን በቃ ብቻ አንቺ የማታውቂው ብዙ ታሪክ አለና ዛሬ መጥተሽ ብዙ ታሪክ ላወራልሽ አይገባኝም።
ደስ ብሎኛል። ኧረ እንደውም አንቺ በጣም ጥሩ ሰው ነሽ፣ ሳታውቂኝ ተባበርሽኝ።
ሰው ደግሞ
አመሰግናለሁ።
ኧረ ችግር የለውም።
የእውነት ባለውለታዬ ነሽ።
አይ ባለውለታ የሚለውን ጋብዢ እንዳትጋብዢ ብቻ እና ለዛ ነው እህቴ እንግዲህ ይኸው መጣ።
እንዴት ነህ? ሰላም ነው?
ማነሽ?
አይ ፈልጌ ነበር።
ቁጭ በል።
ቁጭ ብለን ማውራት እንችላለን?
አይ እስቲ ልቁም ለጊዜው።
አይ እባክህን ቁጭ በል።
አይ ቆማለሁ፣ ችግር የለም።
ረዘም ያለ ጉዳይ ስለምናወራ እባክህን።
አንቺ ነሽ የፈለግሽኝ? ማን ይፈልጋል?
እባክህ እኔ አልፈለግኩም፣ እሷ ፈልጋህ ነው የደወልኩት።
አንቺ አለሽ ምን የደወልሽልኝ?
እኔ ብደውልልህም እሷ ነች የፈለገችው። ከእኔ ጋር እንዳትጨቃጨቅ።
ምንድን ነው? ቆይ አንቺ ሴትዮ ለምን ከላይ ላይ አትወርጂም?
እሷ አይደለችም፣ እኔ ደውልላት እና ፈልጌ ላናግር ስለፈለግኩ ነው።
ስለምን ጉዳይ ነው?
እንቺ ስልክሽን እህቴ፣ እኔ
ቁጭ ብለን ብንወያይ አይሻልም? እሺ እንዴት ነህ?
ሰላም ነኝ፣ እግዚአብሔር ይመስገን።
ሰላም ነው።
አለሁ።
እኔ YouTube ስራ ላይ ነበር የማውቅህ እና በጣም ነው የማደንቅህ፣ በጣም ነው የምወድህ።
Hello.
እና ከቃል ጋር ያላችሁን ግንኙነት ስላየሁኝ እኔ ደግሞ በጣም ስለምወድ እኔ እንከባከባለሁ እና እኔ ያለሁልህ ለማለት ፈልጌ ነው።
No, no, no፣ እኔ ለአንቺ ልሆን አልችልም። እኔ ከእሷ ውጪ ለሌላ ሰው ልሆን አልችልም። እኔ በጣም ነው የምወዳት ማፈቅራት።
እንደማትፈቃቀሩማ ሁሉም የሚያውቀው ታሪክ እኮ ነው። ባለፈው በጣም ያን ሁሉ ነገር ተነጋግራችሁ፣ እኔ ደግሞ አንተን በጣም ስለምወድ ከሰው በተሻለ እንከባከበዋለሁ።
እንዴት?
ለአንተ ትልቅ ቦታ አለኝ። ለዛ ነው።
ኧረ በእናትሽ አትቀልጂ ተይ።
የእውነት ይሄ ቀልድ አይደለም። በጣም ነው የማፈቅረው።
ልትሰልኝ መተሽ ነው ወይስ ምንድን ነው?
አይ ከዛ ጋር ምንም አያገናኘውም። እሷ እንደዛ ስላደረገች እኔ እንከባከበዋለሁ። እኔ አለሁልህ። በጣም ነው የምወድህ። የእውነት አድናቂ ነኝ። ለዛ ነው።
አፈቅርሃለሁ ስትይ እንዴት ነው አንቺ? ቆይ እሺ እኔ ዛሬውን ተገናኝተን ዛሬውን
ፍቅር እኮ እድሜ ልክ መኖር አብሮ መኖር ምናምን አይደለም። በየትኛውም ጊዜና ቦታ ላይ ሊከሰት የሚችል ነገር ነው። አፈቅራለሁ ማለት ደግሞ ያን ያክል የሚያስነውር ነገር አይደለም። ማንም ሰው ይሄ እኮ የሚያጋጥመው ነገር ነው።
እሺ እሷስ? እኔ እኮ እሷን በጣም ነው የምወዳት ማፈቅራት። እንደውም ሽማግሌ ልኬ ላገባት ነው።
ኦ እሱ ታሪክ እኮ ሌላ ነገር ነው። ባለፈው እንደዛ ተጣልታችሁ አሁን ምንም እሱ የሚያመጣው ነገር የለም። ያው በቀጥታ አልፈልግሽም ካልከኝ ነው እንጂ በእሷ ጋር የሚያገናኝ ምንም ነገር የለም። እሷ እንደማትወድ ታውቃለህ።
ይሄንን በምን አወቅሽ አንቺ?
ኦ እንኳን እኔ ማንም የሚያውቀው ነገር ነው። አንተን ደግሞ እኔ በቅርብ ስለምከታተል YouTube ላይ ስለማይክ ይሄንን የማውቀው መረጃ ነው።
በቃ እናንተ ሴቶች በቃ ጤና የላችሁም ማለት ነው። ያም ይመጣና አፈቅራለሁ ይላል፣ ያችም ትመጣና አፈቅራለሁ እንደዚህ። እንዴ ምንድነው ችግራችሁ? ከዚህ በፊትም አንዷም እንደዚህ እወዳለሁ አፈቅራለሁ ብላኝ ካጠገቤ ጠፋች። ዛሬ ደግሞ አንቺ መጣሽ።
አይ አልጠፋም፣ በፍጹም እኔ ካንተ አጠገብ ከማንም ሴት ጋር እንድታወዳድረኝ
አይደለም። አንዷም እንደዚህ እወዳለሁ አፈቅራለሁ ብላ
No፣ እሱ ሌላ ታሪክ ነው።
በዛው ተሰለበች።
እኔ ማንንም መሆን አልችልም። ያቺ ሴት አይደለሁም እኔ ሌላ ሴት ነኝ እና እንደ ሌላ ሰው እንደ አዲስ ሰው ነው እንድቀርብህም አዲስ ታሪክ እንድጽፍ ነው የምፈልገው እንጂ ያለፈ ታሪክ ያለፈ ነው። እነሱን ተዋቸው። እኔ አዲስ ሴት ነኝ። አንተን እንከባከበዋለሁ። በጣም ነው የምወድህ። ለአንተ ትልቅ ክብር ስላለኝ ነው እዚህ የመጣሁት።
እኔ ውስጤ በጣም እየተረበሸ ነው።
እና በቃ እኔ እንደማንኞቹም ሴቶች እንድታየኝ አልፈልግም። እኔ ወድጄክ ልቤ ወደ መራኝ ቦታ ነው የመጣሁት። ልቤ የመራኝ ደግሞ ወደ አንተ ጋር ነው እና እንድትረዳኝ እፈልጋለሁ። ከልብ በቃ የእውነት አዲስ እድል እንድትሰጠኝ እፈልጋለሁ።
እሺ እኔ እንዴት ነው የምሆነው ነው እኮ አሁን። እሺ ያችም ትመጣና እወዳለሁ ትላለች፣ ያችም ትመጣና እወዳለሁ። እኔ ለስንቱ ነው የምሆነው? እሺ ስንት ቦታ አሉ ነው?
አይ አይደለም እኮ በቃ እሱ ያለፈ ታሪክ ነው። እርሰው ነው እንደ አዲስ ከኔ ጋር እንድትሆን ነው የምፈልገው።
ያለፈ ታሪክ አይደለም።
የተሻለ ሰው በቃ በፊት የነበሩት ሴቶች ላይወዱክ ይችላሉ። ሌላ ሌላ ችግር ሊኖርባቸው ይችላል። እኔ ግን ወድጄዋለሁ። ከልቤ ነው ልንከባከብ የምፈልገው። ትልቅ ቦታ ነው ላንተ ያለኝ ልቤ ውስጥ።
እኔ አልፈልግሽም። እኔ እውነቱን ነው የምናገረው። እኔ ከቃልዬ ውጪ አልፈልግሽም፣ አልፈልግም።
እንደዛ እንድትለኝ አልፈልግም። እንደዛ
እኔ ቃልዬን በጣም ነው የምወዳት ማፈቅራት። እኔ ቃልዬን ልንገርሽ፣ በጣም ነው የምወዳት ማፈቅራት። እኔ ከእሷ ውጪ ለሌላ ለማንም ልሆን አልችልም።
እንደዛ እንድትለኝ አልፈልግም።
ኧረ በእናትሽ
እኔ በአንተ ምክንያት ከቃል ጋር እንኳን ተጣልቻለሁ እኮ ስንት ነገር ሆኜልሃለሁ።
በምን ምክንያት እንጣላለን?
በአንተ ምክንያት ነው፣ በአንተ ምክንያት፣ በሌላ በሞት ምክንያት ሊሆን ይችላል። እወድሃለሁ እያልኩ እኮ ነው። ለአንተ ፍቅር ብዬ ነው ስንት ነገር ያለፍኩትኝ።
ኧረ በእናትሽ ዝም በይ በእናትሽ። እንዴ ዛሬ መተሽ እወድሃለሁ አፈቅራለሁ ትይኛለሽ?
አዎ ፍቅር ደግሞ ዛሬ ወይም ደግሞ ጥንት ዓለም መዋደድ አይደለም እንዴ። መውደድና ፍቅር ይለያያል።
እንደዚህ ልትይኝ ትችያለሽ። ዛሬ እኮ ነው የመጣሽው።
እችላለሁ።
ዛሬ ነው እኮ የመጣሽው። ዛሬ
አንተ ነህ ዛሬ የምታውቀኝ። አንተ እኮ ነህ ዛሬ የምታውቀኝ።
አንቺ እኮ ነሽ የጠየቅሽኝ።
እኔ ደግሞ ድሮ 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 አንተ እኔን ሳታውቀኝ ነው እኔ የማውቀው።
ኧረ ሴቶች በእናታችሁ፣ ኧረ በእናታችሁ ራሳችሁን እንትን በሉ፣ ራሳችሁን ፈትሹ።
አንተ ነህ ዛሬ የምታውቀኝ እኮ።
ኧረ በእናትሽ ተይ ተይ። ኧረ ሴቶች በእናትሽ ጤና
ምንም ልልህ አልችልም። በቃ እድል ስጠኝ፣ እድል ስጠኝና ላውራት ነው ያልኩት። በቃ
እኔ ምንም እድል አልሰጥሽም፣ ምንም እድል አልሰጥሽም። በእውነት እውነቱን ነው የምነግርሽ። እኔ ምንም እድል አልሰጥሽም።
እንደዛ አትበለኝ እንዴ!
አልሰጥሽም ምንም እድል።
እኔ ማንም ሴት አይደለሁም እንዴ! የአንተ አፍቃሪ ልቤ ለአንተ የሰጠው ሰው ነኝ። ከስንት ችግር ውስጥ ነው እዚህ የደረስኩትኝ።
እኔ ታውቅሻለሁ። ዛሬ መጣሽ እኮ ነው አፈቅርሃለሁ ያልሽኝ።
አንተ ነህ ዛሬ የምታውቀኝ አልኩህ እኮ።
እኔ ታውቅሻለሁ።
ልክ ነህ፣ ዛሬ ነው የምታውቀኝ።
እኔ ከቃልዬ ውጪ ሌላ ሰው የማውቀው ነገር የለም።
እኔ ደግሞ አውቃለሁ፣ ቃልዬ እንደማትወድህም አውቃለሁ። ግን ለእኔ እድል ስጠኝ፣ እንደ አዲስ እንጀምር።
ፍቅርን እንዴት ወደ ፍቅር መንገድ እንዴት እንደምንገባ ነው ያሳያለሁ። ለኔ እድል ስጠኝ ነው ያልኩህ። አንድ እድል።
አንድ ነገር ልንገርሽ፣ ምንም እድል የሚባል ነገር አልሰጥሽም። አላቅሽም። እንደውም እሺ፣ አጠገቤ ዞር በይ ወደዛ። ምንጭ ማተረባ ከየት ነው የመጣችው?